ሰላም ጤና ይስጥልን፣ እንደምን አምሽታችኋል ውድ ተመልካቾቻችን። የዕለተ ሰኞ ሐምሌ 7 2017 ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜና ተጀምሯል። በምሽቱ የዜና ወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ይቀርባል። ዜናውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን የሰላም አማራጮችን በሙሉ እንጠቀማለን ሲሉ የትግራይ ጊዜያዊ አስተዳደር ፕሬዝዳንት መናገራቸውን፣ ኢሰማኮ ሰራተኛው ሕዝብ ያለበት የኑሮ ሁኔታ አሳሳቢ ነው ሲል የገቢ ግብር ማሻሻያ ረቂቅ አዋጅ ላይ ጥያቄ ማንሳቱን፣ እንዲሁም የወልቃይት ጠገዴ ሰቲት ሁመራ ዞን ምክትል አስተዳዳሪ የትኛውም ኃይል ለሰላምና ለንግግር ራሱን ማዘጋጀት አለበት ሲሉ መናገራቸውን የተመለከቱ መረጃዎችን ወደ እናንተ እናደርሳለን። አብራችሁን ቆዩ። የሰላም አማራጮችን በሙሉ እንጠቀማለን ሲሉ የትግራይ ጊዜያዊ አስተዳደር ፕሬዝዳንት ተናገሩ። የትግራይ የሁልጊዜ ምርጫ ሰላም ነው ያሉት የትግራይ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ የሰላምን አማራጭ በሙሉ እንጠቀማለን ሲሉ ተናግረዋል። የጊዜያዊ አስተዳደሩ ፕሬዝዳንት በክልሉ ውስጥ የተፈጠረው ውጥረት እንዲሁም ከፌዴራል መንግስት ጋር ያሉ ልዩነቶች በሰላማዊ መንገድ መፍትሄ ያገኛል ሲሉ ተናግረዋል። በክልሉ ለቀናት በተለያዩ ከተሞች ሲካሄድ የሰነበተው 37ኛው የሰማዕታት ክብረ በዓል ማጠናቀቂያ መርሃ ግብር በመቀሌ ከተማ ሲካሄድ ተገኝተው ንግግር ያደረጉት ሌተናል ጀነራል ታደሰ ወረደ የሰላም አማራጮች በተሟላ ሁኔታ ጥቅም ላይ ይውላሉ ብለዋል። ፕሬዝዳንቱ አክለውም ትግራይ ክልል ወደ ጦርነት የሚገባበት ምንም ምክንያት እንደሌለና ከሰላማዊና ከፖለቲካዊ አማራጮች ውጭ ሌላ አማራጭ እንደሌለም አንስተዋል። በክልሉ መንግስት ብቻ ሳይሆን በህዝቡ ዘንድ ወደ ጦርነት የመግባት ፍላጎት እንደሌለም ገልጸዋል። አሁን እንደ ቀድሞ በክልሉ ጦርነት አይኖርም ያሉት ታደሰ ወረደ የክልሉ ጊዜያዊ አስተዳደር የትግራይ ተወላጆችን አንድነት ለማጠናከር እየሰራ ነው ብለዋል። በክልሉና በአፋር ክልል ራሳቸውን የነጻ መሬት ንቅናቄ ብለው የሚጠሩ ቡድኖች የኛው አካል ናቸው ያሉ ሲሆን በሰላማዊና በፖለቲካዊ ውይይት ስምምነት ላይ ለመድረስ እየሰሩ መሆናቸውንም ገልጸዋል። ህወሓት ህጋዊ ባልሆነ መንገድ የክልሉን ስልጣን በበላይነት የመቆጣጠር ስራዎች ላይ ተጠምዷል መባሉና ይህንን እንቅስቃሴ ተቃውመው ወደ ትግል የገቡት ራሳቸውን የነጻ መሬት ንቅናቄ ብለው የሚጠሩት ቡድኖች መካከል ያለው ውጥረት መባባስ በክልሉ የእርስ በርስ ግጭት እንዳይከሰት አስግቷል። ከኢትዮጵያ ምርጫ ቦርድ የእውቅና ፍቃዱን የተሰረዘው ህወሓት በክልሉ ህገወጥ እንቅስቃሴዎች ስለማድረጉ የሚገልጹ መረጃዎች እየወጡ በሚገኙበት በዚህ ወቅት ከፌዴራል መንግስት ጋር ወደ ግጭት እንዳይገባ ስጋት እንዳላቸውም በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎችና የክልሉ ነዋሪዎች ይገልጻሉ። ኢሰማኮ ሰራተኛው ህዝብ ያለበት የኑሮ ሁኔታ አሳሳቢ ነው ሲል የገቢ ግብር ማሻሻያ ረቂቅ አዋጅ ላይ ጥያቄ አነሳ። በቅርብ ይጸድቃል ተብሎ የሚጠበቀው የፌዴራል ገቢ ግብር ማሻሻያ ረቂቅ አዋጅ ላይ ዛሬ ሰኞ ሐምሌ 7 ቀን 2017 ዓ.ም በህዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ከባለድርሻ አካላት ጋር ውይይት አካሂዷል። በዚህ ወቅት የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ ፓርላማው ፈቃደኛ ከሆነ በስራ መውጫ ሰዓት ፌስታል ይዘው ከሆቴል ተመላሽ ምግብ የሚለምኑ ሰራተኞች መኖራቸውን ማሳየት እንደሚችል ተናግሯል። ከገቢ ግብር ማሻሻያ ረቂቅ አዋጅ ላይ ከሰራተኛው ለመቁረጥ የቀረበው ሀሳብ ውስብስብ የዋጋ ንረትንና የድህነት መጠንን ያላገናዘበ ከመሆኑም በላይ ማጭበርበርን ሳይኖር በአግባቡ ከደሞዙ ግብር የሚከፍለውን ሰራተኛ ችግር ውስጥ የሚከት እንደሆነ የኢሰማኮ ዋና ፕሬዝዳንት አቶ ካሳሁን ፎሎ ተናግረዋል። ሰራተኛው በቀን አንድ ጊዜ በልቶ መዋል አልቻለም ያሉት ፕሬዝዳንቱ ምክንያቱ ደግሞ በርካታ ወጪዎች ስላሉበት ነው ብለዋል። ተቀጣሪው ሰራተኛ ሕክምና ሄዶ መታከም የማይችልበት ሁኔታ ላይ ደርሷል ሲሉ ያስረዱት አቶ ካሳሁን ፎሎ ሁኔታው አሳሳቢ ነው ብለዋል። ሸገር እንደዘገበው አቶ ካሳሁን ሰራተኛው ሕክምናውን እንተው ቤት ኪራዩንም እንተው ቢባል ግን በቀን አንድ ጊዜ እየበላ መኖር የለበትም ወይ ሲሉ ጠይቀዋል። ስለዚህም የሰራተኛውንም ጫና የመንግስትን ዓላማ ታሳቢ ያደረገ የግብር ምጣኔ መጣል አለበት ሲሉ ተናግረዋል። የገንዘብ ሚኒስቴር በበኩሉ አዋጁ በይድረስ ይድረስ የተዘጋጀ ሳይሆን 2 ዓመት ጥናት ተሰርቶበት የተዘጋጀ ማሻሻያ ነው ብሏል።
የቋሚ ኮሚቴው ሰብሳቢ አቶ ደሳለኝ ወዳጄ ደግሞ የአዋጁ መሻሻል መንግስት ግብር በመሰብሰብ ከህዝቡ የሚነሱ የተለያዩ የልማት ጥያቄዎችን ለመመለስ እንደሚረዳ ጠቁመው ህብረተሰቡ ግብር በዝቷል ይቀነስ በሚል የሚቀርቡ ሀሳቦች ሚዛናዊ በሆነ መልኩ የሚታይ መሆኑን መግለጻቸውን ከምክር ቤቱ ያገኘነው መረጃ ያመለክታል። የወልቃይት ጠገዴ ሰቲት ሁመራ ዞን ምክትል አስተዳዳሪ የትኛውም ኃይል ለሰላምና ለንግግር ራሱን ማዘጋጀት አለበት ሲሉ ተናገሩ። የወልቃይት ጠገዴ ሴቲት ሁመራ ዞን ምክትል አስተዳዳሪና የሰላምና ጸጥታ መምሪያ ኃላፊ ኮሎኔል ደመቀ ዘውዱ ይህ ጊዜ ጦርነት በቃኝ የምንልበት ነው ሲሉ ተናግረዋል። ኮሎኔል ደመቀ ዘውዱ ይህንን የተናገሩት ከትላንት በስቲያ ቅዳሜ በሁመራ ከተማ በተካሄደው የመታሰቢያ ክብረ በዓል ላይ መሆኑን ለማወቅ ችለናል። ዝክረ ሐምሌ 5 በሚል በሁመራ ከተማ ለ9ኛ ጊዜ የተከበረው ይህ መታሰቢያ በዓል የህወሓትን አስተዳደር በመቃወም የወልቃይት ማንነት አስመላሽ ኮሚቴ በሚል የተጀመረበትን እንቅስቃሴና የእንቅስቃሴውን ጀማሪ ኮሎኔል ደመቀን ትግል ለማስታወስ እንደሆነ ተነግሯል። በበዓሉ ላይ የተገኙት የአማራ ክልል ርዕሰ መስተዳደር የአስተዳደራዊ ጉዳዮች አማካሪ ጥላሁን መኳንንት በዓሉ ለአማራዊ ማንነት የታገሉ ጀግኖች የሚወደሱበትና የአማራ ሕዝብ አንድነቱን የሚያጠናክርበት እንዲሆን የሚሰራበት ነው ሲሉም ገልጸዋል። የአካባቢውን ሰላም በማረጋገጥ ኃላፊነትን በመወጣትና የተጀመሩ የዲሞክራሲና የነጻነት እድሎችን ማስቀጠል ላይ ትኩረት የሚደረግበት ነው ሲሉ የገለጹት አቶ ጥላሁን ፈተናዎችን በጋራ በመጋፈጥና በመቋቋም መረባረብ ይገባልም ነው ያሉት። ለመጪው ትውልድ ነጻነትን እንጂ ተሻጋሪ ዕዳ አናወርስም ያሉት ደግሞ የዞኑ ዋና አስተዳዳሪ አሸተ ደምለው ደግሞ ዕለቱ ከስሜት ይልቅ ስሌትን በማስቀደም ከመለያየትም መደራጀትን በመምረጥ ለችግሮች መፍትሄ ፈላጊዎች መሆን ይገባልም ብለዋል። የእንቅስቃሴ ዋና መሪና የወቅቱ የዞኑ ምክትል አስተዳደርና የሰላምና ጸጥታ መምሪያ ኃላፊ ኮሎኔል ደመቀ ዘውዱ ሐምሌ 5 2008ን ሲያስታውሱ በዕለቱ በእርሳቸውና በቤተሰቦቻቸው ደርሷል ያሉትን አደጋና መከራ አውስተዋል። አሚኮ እንደዘገበው ያለፈው አልፏል ያሉት ኮሎኔል ደመቀ በዚህ ጊዜ ጦርነት በቃኝ የምንልበት በመሆኑ የትኛውም ኃይል ለሰላምና ለንግግር ራሱን ቢያዘጋጅ የትውልድን ዳግም እልቂት ማስቀረት ይቻላል ሲሉም አስረድተዋል። የተወደዳችሁ ተመልካቾቻችን እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን አሁንም ቀጥሏል። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ በሞባይል ባንኪንግ ማጭበርበር ወንጀል በተጠረጠሩ 80 ግለሰቦች ላይ ክስ መመስረቱን፣ ከ3800 በላይ ሰዎች በተጭበረበረ ሰነድ ፓስፖርት ለማውጣት ሲሞክሩ በቁጥጥር ስር መዋላቸውን መገለጹን ጨምሮ ሌሎች ዜናዎችን እያሱ በለጠ በዝርዝር ያቀርባቸዋል። አብራችሁን ቆዩ።
ከ3800 በላይ ሰዎች በተጭበረበረ ሰነድ ፓስፖርት ለማውጣት ሲሞክሩ በቁጥጥር ስር ስለመዋላቸው ተገለጸ። ከ3800 በላይ ሰዎች በተጭበረበረ ሰነድ ፓስፖርት ለማውጣት ሲሞክሩ በቁጥጥር ስር መዋላቸውን የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት ገልጸዋል። ዋና ዳይሬክተሯ በኢሚግሬሽንና ዜግነት አገልግሎት ከ2016 ዓ.ም ጀምሮ ተግባራዊ የሆነው የሪፎርም አጀንዳዎች ግምገማ ውጤት አቅርበዋል። በዚህ ወቅትም ወይዘሮ ሰላማዊት የኢሚግሬሽንና ዜግነት አገልግሎት ባለፉት 2 ዓመታት አዲስ ሪፎርም ተግባራዊ በማድረግ በርካታ ውጤቶችን አስመዝግቧል ነው ያሉት። በዚህም 3868 ሰዎች የተጭበረበረ ሰነድ በመጠቀም ፓስፖርት ለማውጣት ሲሞክሩ በቁጥጥር ስር መዋላቸውን ዋና ዳይሬክተሯ መናገራቸውን ፕሬስ ዘግቧል። ይህ የሚያሳየው ሪፎርሙ የአገልግሎት ጥራትን በምን ያህል እንደጨመረ መሆኑን ያነሱት ዋና ዳይሬክተሯ ተቋማዊ ደህንነትን ማረጋገጥ መቻሉን ያነሱት። በቁጥጥር ስር ከዋሉ ሰዎች መካከል 2077 ሐሰተኛ ሰነድ በማቅረብ 275 ኢትዮጵያዊ ሳይሆኑ ፓስፖርት ለማውጣት በመሞከር እንደሆነ ተናግረዋል። አክለውም የተቀሩ በተለያየ መንገድ በተጭበረበረ ሰነድ ፓስፖርት ለማውጣት ሲሞክሩ የተያዙ መሆናቸውን አብራርተዋል። በሌላ በኩል በበጀት ዓመቱ 1,465,989 ፓስፖርት መስጠት እንደቻሉም ተናግረዋል። ይህም ባለፈው ዓመት ከተሰጠው የፓስፖርት ቁጥር ጋር ሲነጻጸር ከፍተኛ ብልጫ እንዳለው አንስተው ለፓስፖርት በኢሚግሬሽን ቢሮዎች ተራ የሚቀርቡ ግለሰቦች ቁጥር መቀነስ ተችሏል ነው ያሉት። በዚህም በ2017 ዓ.ም ከዘርፉ ከ34.1 ቢሊዮን ብር በላይ ማግኘት መቻሉን ዋና ዳይሬክተሯ መናገራቸውን ዘገባው አክሏል።
በ mobile banking ማጭበርበር ወንጀል በተጠረጠሩ 80 ግለሰቦች ላይ ክስ ተመሰረተ። የኢትዮጵያ ፌዴራል ፖሊስ በ mobile banking የማጭበርበር ወንጀል በተጠረጠሩ 80 ግለሰቦች ላይ የወንጀል ምርመራ በማጣራት ለፌዴራል አቃቤ ሕግ በማስተላለፍ ክስ እንዲመሰረት ማድረጉን አስታውቋል። ተከሳሾቹ ከ116 ግለሰቦች ላይ ከ30 ሚሊዮን ብር በላይ በ mobile banking በማጭበርበር ወንጀል መጠርጠራቸውን ፖሊስ አስታውቆ 20 የሚሆኑ ተከሳሾች ምስላቸውን በማህበራዊ ትስስር ገጹ ላይ አጋርተዋል። ከኢትዮጵያ ንግድ ባንክና ከሌሎች የግል ባንኮች የሚደውሉ በማስመሰል እንዲሁም የኮምፒውተር ስርዓትን በመጠቀም አሳሳች መረጃዎችን በማሰራጨት ወንጀሉን እንደፈጸሙ ፖሊስ ገልጿል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የወንጀል ችሎት የቀረበው ክስ እንደሚያብራራው ተጠርጣሪዎቹ ማንነታቸውን በመሰወርና ሐሰተኛ ሰነዶችና መታወቂያዎችን በማዘጋጀት እንዲሁም በመጠቀም የተበዳዮችን ገንዘብ ለግል ጥቅማቸው አውሏል ሲል ፖሊስ አስታውቋል። ለወንጀል ድርጊቱ ማስፈጸሚያነት ሲጠቀሙባቸው የነበሩ በርካታ የባንክ አካውንቶች፣ የሞባይል ቀፎች፣ ሲም ካርዶችና ኮምፒውተሮች የተያዙ መሆናቸውንና ጉዳዩን ለማጣራት ተጨማሪ ምርመራ እየተካሄደ መሆኑን ፖሊስ አስታውቋል። ህብረተሰቡ ከሚያገኛቸውና አጠራጣሪ ከሆኑ የስልክ ጥሪዎችና መልእክቶች ራሱን እንዲጠብቅም ጥሪ አቅርቧል። ይህ በእንዲህ እንዳለ የኢትዮጵያ ፌዴራል ፖሊስ የ2017 በጀት ዓመት እቅድ አፈጻጸም የማጠቃለያ ግምገማ በቢሾፍቱ ከተማ ማካሄዱን አስታውቋል። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል በዚህ ወቅት ባደረጉት ንግግር ሰራዊቱ የሀገር ኢኮኖሚ ሊጎዱ የሚችሉ ከ20 ቢሊዮን ብር በላይ የሚገመቱ ወጪና ገቢ የኮንትሮባንድ እቃዎችን በመያዝ ከፍተኛ ስራ መስራቱን ተናግረዋል። እንዲሁም በቅርቡ የሚመረቀው የታላቁ የኢትዮጵያ ህዳሴ ግድብ ግንባታ እውን እንዲሆን ሰራዊቱ የህይወት መስዋዕትነት ጭምር መክፈሉን ገልጸዋል። ግብጽ የከረሙት የሶማሊያው ፕሬዝደንት ወደ ቱርክ በማቅናት በቀጠናው ጉዳይ ከኤርዶጋን ጋር መከሩ። የሶማሊያው ፕሬዝደንት ሐሰን ሼክ መሐሙድ ከትላንትና በስቲያ ወደ ካይሮ በማቅናት ከፕሬዝደንት ጣይብ ኤርዶጋን ጋር መምከራቸው ተገልጿል። በግብጽ የከረሙት የሶማሊያው ፕሬዝደንት ሐሰን ሼክ መሐሙድ ከቱርክ አቻቸው ጋር በዝግ መምከራቸውም ተዘግቧል። ፕሬዝደንቱ ሰሞኑን ያደረጓቸው ጉዞዎች በተመለከተ የሶማሊያ መገናኛ ብዙኃን ባወጧቸው ዘገባዎች በውይይቱ ውስጥ ኢትዮጵያ ዋነኛ የምክክር ጉዳይ እንደነበረች ጠቅሰዋል። በኢትዮጵያና ሶማሊያ መካከል የተፈረመው የአንካራው ስምምነት እክል እንዳጋጠመው ያመላከቱ ዘገባዎቹ ሲካሄድ የነበረው የቴክኒክ ድርድር እንደቆመና ንግግሩን ላልተወሰነ ጊዜ መቋረጡን ጠቁመዋል። በሚያዝያ ወር ከተካሄደው ንግግር ውጭ ያልተገናኙት የሁለቱ ሀገራት ተወካዮች ተደጋጋሚ ምክክሮች ሊያደርጉ እቅድ ተይዞ እንደነበር በማንሳት ይህ የአንካራው ስምምነት እክል እንዳጋጠመው ይገለጻል። የሶማሊላንዱ መሪ በቅርቡ ኢትዮጵያ እንደሚጎበኙና ከጠቅላይ ሚኒስትር አብይ አህመድ ጋር የሁለትዮሽ ግንኙነትን በተመለከተ ተጨማሪ ንግግር እንደሚያደርጉ መነገሩ እክል መኖሩን የሚያሳይ ተደርጎ ተወስዷል። የቱርኩ ፕሬዝዳንት የኮሚኒኬሽን ቢሮ ባወጣው መግለጫ ሶማሊያ ለምታካሄደው የጸረ ሽብር ዘመቻ ቱርክ የምታደርገውን ድጋፍ አጠናክራ እንደምትቀጥል በድጋሚ ኤርዶሃን ለሶማሊያው አቻቸው እንዳረጋገጡላቸው አስታውቋል። በአንካራው መድረክ የሁለቱ ሀገራት መሪዎች በቀጠናው ስላሉ ውጥረቶች መነጋገራቸውን የጠቆሙት የሶማሊያ መገናኛ ብዙኃን ኤርዶሃን በቀጠናው የተስተዋሉ ያሉ ውጥረቶች የአፍሪካን ቀንድ መረጋጋት ሊያናጉ የሚችሉ መሆናቸውን ስጋታቸውን ገልጸዋል። ሶማሊያ ከኢትዮጵያ ጥቅም በተቃራኒ ከቆሙት ግብጽና ኤርትራ ጋር የምታደርገው እንቅስቃሴ ለአንካራው ስምምነት እንቅፋት መሆኑም ይጠቁማል። በቅርቡም የሶማሊያው ፕሬዝደንት ከግብጽ አቻቸው ጋር ባደረጉት ምክክር ኢትዮጵያ በቀይ ባህር የባህር በር ለማግኘት የምታደርገው እንቅስቃሴ መቃወማቸውን ዘገባዎች ያሳያሉ። ኬንያ ለአፍሪካና ለካሪቢያን ሀገራት ከቪዛ ነጻ ጉዞ ፈቀደች። የኬንያ መንግስት ከሶማሊያና ከሊቢያ በስተቀር ሁሉም የአፍሪካ ሀገራትና የተወሰኑ የካሪቢያን ሀገራት ዜጎች ከኤሌክትሮኒክስ የጉዞ ፍቃድ ነጻ እንዲሆኑ ፈቅደዋል። ይህም ኢትዮጵያን ጨምሮ ፍቃድ ካገኙ ሀገራት ወደ ኬንያ የሚጓዙ ዜጎች የኤሌክትሮኒክስ የጉዞ ፍቃድ የማይጠየቁ ሲሆን በተጨማሪ ምንም አይነት የቪዛ ክፍያ የመክፈል ግዴታ የለባቸውም። በዚሁ መሰረት ኢትዮጵያውያን በኬንያ ያለ ኤሌክትሮኒክስ የጉዞ ፍቃድ ከ90 ቀናት ላልበለጠ ጊዜ መቆየት የሚያስችላቸው መሆኑ ይጠቀሳል። የኬንያ ካቢኔ ውሳኔ መወሰኑ ቱሪዝምን ለማሳደግ እንደሚረዳ መግለጹን አፍሪካ ኒውስ ዘግቧል። ሶማሊያና ሊቢያ የነጻ ጉዞ ፍቃድ ያላገኙት ከጸጥታ ስጋት ጋር በተያያዘ መሆኑን ኬንያ በመግለጫው አስታውቃለች። በተጨማሪም ኬንያ ቱሪስቶች ለ12 ሰዓታት ያህል አገሪቱ እንዲጎበኙ የሚያስችል የኤሌክትሮኒክስ የጉዞ ፍቃድ መጀመሯን ይፋ አድርጋለች። ኬንያ ከጋና፣ ከሩዋንዳ፣ ከሲሼልስ፣ ከጋምቢያና ከቤኒን በመከተል የአፍሪካ ሀገራትን ፓስፖርት ለያዙ ሰዎች ከቪዛ ነጻ የጉዞ ፍቃድ የሰጠች ሀገር ሆናለች። ከዚህ በፊት ወደ ኬንያ የሚገቡ ተጓዦች የኤሌክትሮኒክስ የጉዞ ፍቃድ ከጉዟቸው 3 ቀናት ቀድመው ከኬንያ መንግስት ባለስልጣናት ማግኘት እንደሚኖርባቸው የተገለጸ ሲሆን፣ ይህ አሰራር ቀድሞ ያልነበረ አዲስ ክፍያ ከመጠየቁም በላይ ተጓዦች ፎርም እንዲሞሉ ይገደዱ ነበር። በተለይም ደግሞ የጉዞ ፍቃድ ለማግኘት የሚጠየቀውን $30 ለመክፈል ዓለም አቀፍ ክፍያ መፈጸሚያ ካርድ ማግኘት ከባድ በሆነባቸው እንደ ኢትዮጵያና ኤርትራ ያሉ ሀገራት ዜጎች ደግሞ ፍቃድ ለማግኘት ውስብስብ እንደሆነባቸው ሲገልጹ ነበር።
ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ደርሰናል። መረጃዎቹን ሀና ፍስሐ ይዛለች። ተከታትለን እንመለስ። አሁንም በድጋሚ አብራችሁን ቆዩ።
ንብ ኢንተርናሽናል ባንክ ንብተራ የተሰኘ የኦንላይን መተግበሪያ ይፋ አደረገ። ንብ ኢንተርናሽናል ባንክ አዲስ ይፋ ባደረገው የ3 ዓመት ስትራቴጂ እቅድና የ5 ዓመት ፍኖተ ካርታ ውስጥ ካቀዳቸው ዋና ዋና ተግባራት መካከል አንዱ የሆነውን ንብተራ ኦንላይን መተግበሪያ የማብሰሪያ መርሃ ግብር አካሂዷል። ባንኩ ለደንበኞች የተሟላ፣ ምቹ፣ ቀላልና ቀልጣፋ አገልግሎት መስጠት ያስችላል ያለውን ንብተራ ኦንላይን super app መተግበሪያ ከሐምሌ 5 ቀን 2017 ዓ.ም ጀምሮ ስራ ላይ እንዲውል ማድረጉን ገልጿል። መተግበሪያው ደንበኞች ከባንክ አገልግሎት በተጨማሪ ግብይቶችንና ክፍያዎችን በእጅ ስልካቸው ብቻ መጠቀምና መፈጸም እንደሚያስችላቸው ተገልጿል። በመርሃ ግብሩ ላይ ንግግር ያደረጉት የባንኩ ዋና ስራ አስፈጻሚ አቶ ሄኖክ ከበደ ባንኩ ለደንበኞቹ ዘመኑ የሚፈልገውን ቴክኖሎጂ በመጠቀም በውጤት የታጀበ አገልግሎት ለመስጠት ጥረቱን አጠናክሮ እንደሚቀጥል ገልጸዋል። ይህ በውስጥ አቅም በልጽጎ ወደ ተግባር ገብቷል ያለው ንብተራ ኦንላይን መተግበሪያ በአጭር ጊዜ በማበልጸግና ወደ ስራ እንዲገባ መደረጉንም ተናግረዋል። መተግበሪያው የባንኩ የ3 ዓመት ስትራቴጂ እቅድና የ5 ዓመት ፍኖተ ካርታ ውስጥ ካቀዳቸው ዋና ዋና ተግባራት መካከል አንዱ መሆኑን የተናገሩት የባንኩ ስራ አስፈጻሚ ቦርድ ሊቀመንበር አቶ ሺሰማ ሸዋነካ ተቋማት የበጀት አስተዳደራቸውን በተሻለ መንገድ የሚመሩበት መሆኑን አንስተዋል። መተግበሪያው ከባንክ ወደ ባንክ የሚተላለፉ ክፍያዎችን እንደሚፈጽሙበት እንዲሁም ሌሎች የባንክ ኦፕሬሽን ስራዎችን እንደሚሰሩበት በመርሃ ግብሩ ላይ ተጠቅሷል። በተጨማሪም ንብተራ ኦንላይን በርካታ አገልግሎቶችን በአጭር ጊዜ ውስጥ ለማከናወን የሚያስችል፣ ከደህንነት አንጻርም ተገቢ ጥንቃቄዎች የተካተቱበት መሆኑም ተነስቷል። የንግድ ተቋማት የአገልግሎት አሰጣጥን ለማቀላጠፍ ይረዳል የተባለ ዙሪያ የተሰኘ መተግበሪያ ይፋ ሆነ። የንግድ ተቋማት የአገልግሎት አሰጣጥና የቢዝነስ እንቅስቃሴ ለማቀላጠፍ ይረዳል የተባለ ዙሪያ የተሰኘ የ business automation solution መተግበሪያ ያሳለፍነው ቅዳሜ ሐምሌ 5 ቀን 2017 ዓ.ም ይፋ ሆኗል። ዙሪያ የተሰኘውን አዲስ የ business automation solution መተግበሪያ ይፋ ያደረጉት ኢትዮ ቴሌኮም፣ ዳሽን ባንክና ኢታ ሶሉሽን መሆናቸው ተጠቁሟል። የኢትዮ ቴሌኮም Chief Mobile Money Business Officer ብሩክ አድሃና መተግበሪያው የንግድ ስርዓቱን በማቀላጠፍ የተገልጋዮችን ጊዜና ገንዘብ በመቆጠብ ለዲጂታል ኢኮኖሚ ግንባታ ጉልህ አስተዋጽኦ ይኖረዋል ብለዋል። የፋይናንስ እንቅስቃሴውን በቀላሉ ለማወቅ ይረዳል ያሉት አቶ ብሩክ ለነጋዴዎች የተሻለ የክፍያ መፈጸሚያ አማራጭ እንደሚሆንም ጠቁመዋል። ዙሪያ የተሰኘው መተግበሪያ ለአጠቃቀም ቀላልና ፈጣን፣ ደህንነቱ የተረጋገጠ መሆኑንም ጨምረው አንስተዋል። የውጭና የሀገር ውስጥ የክፍያ ካርዶችን እንደሚቀበል የገለጹት አቶ ብሩክ የሂሳብ ስራን ቀላል ያደርጋል ነው ያሉት። በወረቀትና በማሽን ይሰራ የነበረውን የክፍያ ስርዓት ወደ አንድ ወጥ አተገባበር የሚያመጣ መተግበሪያ እንደሆነም ጠቁመዋል። መተግበሪያው የንግድ ስርዓቱንና አገልግሎትን አሰጣጥን በማዘመን ለዲጂታል ኢኮኖሚ ግንባታ ጉልህ አስተዋጽኦ እንደሚያበረክትም ጠቁመዋል። ዙሪያ የተሰኘው መተግበሪያ ሱፐርማርኬቶች፣ ሬስቶራንቶችና ፋርማሲዎችን ጨምሮ ለበርካታ የንግድ ተቋማት የገንዘብ ዝውውር እንደሚያቀላጥፍ ታምኖበታል። ዓለም አቀፍ የፈርኒቸር ውጤት አምራች የሆነው አሽሊ ፈርኒቸር የኢትዮጵያን ገበያ ተቀላቀለ። ዋና መስሪያ ቤቱ በዊስኮንሲን USA የሚገኘው አሽሊ ፈርኒቸር ኢንዱስትሪዎች በዓለም ላይ ትልቅ የቤት እቃዎች አምራች ነው። በ155 ሀገራት ከ30 ሺህ በላይ ሰራተኞች ያሉት አሽሊ ፈርኒቸር ሐምሌ 4 2017 ዓ.ም ምርቶቹን በኢትዮጵያ ገበያ ለማቅረብ በኢትዮጵያ ቅንጡ ፈርኒቸሮችን በማምረት ከሚታወቀው ዩስራ ሆም ጋር የመግባቢያ ስምምነት ተፈራርሟል። በዚህ ልዩ አጋርነት ስምምነት መሰረት ዩስራ ሆም ዓለም አቀፍ ደረጃቸውን እየጠበቁ የአሽሊ ፈርኒቸር ውጤቶችን በቀጥታ ወደ ኢትዮጵያ ገበያ በማስገባት እንደሚሸጥ የዩስራ ሆም መስራችና ስራ አስኪያጅ ዩስራ ኑር ሁሴን ገልጸዋል።
አሁን flagship store በትልቁ እንከፍታለን። የ1000 square meter የሚሆን flagship store ለአሽሊ dedicated እንከፍላለን። ሁሌ የኔ ህልም ነበረ international brand ለማምጣት እዚህ፣ because እስካሁን ድረስ ያው Dedicated የሆነ international brand የለንም። It's always like import ተደርጎ ከተለያዩ አገሮች ምናምን ነበር። ይሄ ግን it's a huge manufacturer, the number one manufacturer ናቸው እነዚህ እና ትልቅ ትልቅ የአሜሪካ number one brand ናቸው። So ይሄ በጣም ትልቅ step ነው።
በመግባቢያ ስምምነቱ ላይ የአሜሪካው አምባሳደር ኤርቪን ማሲንጋን ጨምሮ በርካታ ጥሪ የተደረገላቸው እንግዶች ተገኝተዋል። ዩስራ ሆም ከተመሰረተ 5 ዓመታትን ያስቆጠረ ሲሆን ለመንግስት መስሪያ ቤቶችና ለግል ተቋማት ቅንጡ ፈርኒቸር ውጤት ሲያቀርብ ቆይቷል። የአሽሊ የፈርኒቸር ምርቶችን በኢትዮጵያ ገበያ ለማምጣት ስምምነት ያሰረው ዩስራ ሆምስ በፈርኒቸር ዘርፍ የ5 ዓመት ልምድ እንዳለውም ተነግሯል። አሽሊ ፈርኒቸር ከ125 በላይ ሀገራት ከ1125 በላይ የምርት ማሳያዎች እንዳሉት የተገለጸ ሲሆን በአፍሪካም በኬንያ፣ ዛምቢያ፣ ሊቢያ፣ ሞሪሼስ እንዲሁም በደቡብ አፍሪካ ምርቶቹን ይሸጣል።
ስትከታተሉት የነበረው የዕለተ ሰኞ ሐምሌ 7 2017 የምሽቱ መረጃችን ይህን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ምሽት ይሁንላችሁ።